ጠቅላይ ሚኒስትር ዶክተር አብይ አህመድ በግንቦት ወር ያስጀመሩት የዘንድሮ የአቅመ ደካማ ወገኖች የቤት ግንባታ በፍጥነት እየተከናወነ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ለ2017 በጀት ዓመት ከ550 ቢሊዮን ብር በላይ ተጨማሪ በጀት በሕዝብ ተወካዮች ምክር ቤት ለማጽደቅ ዝግጅት መደረጉን የገንዘብ ሚኒስቴር አስታወቀ። ከዚህ ውስጥ 240 ቢሊዮኑ ለማህበራዊ ልማት የሚውል መሆኑ ተገልጿል። በወላይታ ዞን ካዎ ኮይሻ ወረዳ በተከሰተ የመሬት መንሸራተት አደጋ የ11 ሰዎች ሕይወት ማለፉ ተገለጸ። በአደጋው የሞቱ ሰዎች ቁጥር ሊያሻቅብ እንደሚችልም ተገልጿል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከቻይና የገጠር ልማት ፋውንዴሽን ጋር የትብብር ስምምነት ተፈራረመ። ስምምነቱ በሰባት ዋና ዋና የልማት መስኮች ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ያለመ ነው ተብሏል። በማዕከላዊ ኢትዮጵያ ክልል የነበሩ ችግሮችን በመቆጣጠር በአጭር ጊዜ የተረጋጋ ሁኔታ መፈጠሩ የሚደነቅ ነው ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገለጹ።